ደህና ነህ? ኧረ እኔ እንደዚህ አልገባም።
እውነት ሆኗል አልሆነም ከአንቺ ያለውን ነገር እስካሁን አልሰማንም እና ያለውን ነገር ልንጠይቅሽ ነው። ግን መጀመሪያ እኛን አዳምጪንና አንቺ በዛ እድሜሽ እንደዛ አይነት ነገር ቢደርስብሽ አሁን ላለሽበት ደረጃ እንደማትደርሺ 100% እርግጠኛ ነኝ ነው። ዝም ብትል ማን ይነግረናል? ማንስ ይሄን አለ ብሎ ማንስ ይገምታል? ከአንድ
እኛ እኮ ትልቅ እኮ ነን። 18 ዓመት እኮ ትንሽ እኮ ነው። ታናሾቻችን ይጎዳሉ። እነሱ ሲነኩ ማየት
እንደዚህ አይነት በደል ሲደርስባት ያለውን ነገር ትረጃለሽ ብዬ አስባለሁ። ግን እንዳልተረዳ ሆነሽ ይህ ሁሉ ነገር ሲፈጠር ዝም ማለትሽ በጣም ያስገርማል። ምክንያቱም አንደኛ ለአባትሽ ሞግነሻል፣ ምንም ቢሆን አባቴ ነው ብለሻቸዋል።
Mukash Entertainment.
ደህና ነህ? ኧረ እኔ እንደዚህ አልገባም። ምንድን ነው?
ፍሬ ታዳምጭን እንዲህ ስላገኘንሽ ደስ ብሎናል። ግን ያለውን ሀሳብ ከአንድ ወገን ብቻ ነው የሰማነው። ያንን ነገር እውነት ሆኗል አልሆነም ከአንቺ ያለውን ነገር እስካሁን አልሰማንም እና ያለውን ነገር ልንጠይቅሽ ነው። ግን መጀመሪያ እኛን አዳምጪንና የእኛን ሀሳብ አዳምጪውና ከዛ በኋላ በዛ ላይ ያለሽን ነገር ትነግሪናለሽ። ምክንያቱም እኛ ሁላችንም እኛ ብቻ አይደለንም፣ መላው ይሄን ቪዲዮ ያየ ህዝብ በጣም ስሜቱ ተነክቷል። ምክንያቱም ይሄ ነገር ከ60 ዓመት በላይ በሆነው ሰው ለነገ ስንት ትውልድ ያቀናል ተብሎ በሚገመት ሰው ገና በፍቃዷ ምን ማድረግ እንዳለባት እንደሌለባት የማታውቅ ልጅ አታሎ ወስዶ እንደዚህ አይነት ነገሮችን ማድረግ በጣም እየተለመደ መጥቷል ኢትዮጵያ ውስጥ። እና እሷ እንዲህ ስለተናገረችው ስለወጣች ነው እንጂ ይሄን ነገር ያወቅነው። ዝም ብትል ማን ይነግረናል? ማንስ ይሄን አለ ብሎ ማንስ ይገምታል? ከአንድ የልጅ ልጆች ያሉት ሰው ትልቅ ቦታ ደርሳለች፣ ቢያንስ ባላት በሙያዋ successful ነች ብለን በምንገምታት ልጅ ያለው ሰውዬ ይሄን ነገር ያደርጋል ተብሎ አይጠበቅም። ምክንያቱም ሴት ልጅ ያለው ሰው እንደዚህ አያደርግም። ቢያንስ ሴት ልጅ ባይኖረው ኖሮ ቢያንስ ይሄ ሴሰኛ ነው፣ የሴት ልጆችን ነገር አያውቅም ምናምን እንላለን። ግን ይሄ ሴት ልጅ ያለው ከአልፎም የልጅ ልጅ ሴት ልጆች ያሉት የልጅ ልጆቹ እንኳን ሴቶች ናቸው ያሉት ሰው ይሄን ነገር ይፈጽማል፣ በአደባባይ እንደዚህ አይነት ወንጀሎችን ይፈጽማል ተብሎ አይጠበቅም። ምክንያቱም ይሄንን ክሱ እንዲወዛገብ፣ ፍርዱ እንዲወዛገብ 8 ወር ከምናምን 8 ዓመት ከምናምን የተፈረደባቸው በ2 በ3 ወር ነው ወጥቷል ስትል የነበረው እና እያንዳንዱ ማስረጃ እንዳላት ነው ስትናገር የነበረው። እና አንቺ
እዚህ ጋር እኔ ላቋርጥህና መናገር የምፈልገው አሁን እኛ እኮ ሰውየው ባይሆንም ያው እንግዲህ አባትሽ ባይፈረድበት ይህንን ቪዲዮ አንሰራም። እሺ ችግር የለውም ተፈረደበት። አንተ በደለኛ ነህ ተብሎ ተፈረደ። 8 ዓመት ከተፈረደበት በኋላ በ2 ወር በ3 ወር መታየት ማለት ይሄ አሁን መጀመሪያ የፍትህ system ኣችን የሌለ የወረደ መሆኑን ነው የሚያስረዳው። በገንዘብ በትንሽ ገንዘብ የሚለወጥ አሁን ስንት ገንዘብ ተሰጥቶ በጣም ትንሽ ገንዘብ ቢሰጣቸው አሁን እንደዚህ ሊያደርጉ ይችላሉ ማለት ነው። ስለዚህ አሁን ይሄ አያስተማምንም። እንዴት ነው 18 ዓመት ማለት እኮ እኛ እኮ እንደውም ታላቋ እኛ እኮ ትልቅ ነን። አሁን እኛ እንደውም ትንሽ ህፃን እንመሰላለን እንጂ እኛ እኮ ትልቅ እኮ ነን። 18 ዓመት እኮ ትንሽ እኮ ነው። ታናሾቻችን እኮ ናቸው። እነሱ ሲነኩ ማየት እኛም ጓደኞቻችን እንደተነኩ ነው። በቃ ወጣቶች እንደተነኩ ነው የሚሰማን እና በጣም ያሳዝናል።
ትክክል።
በጣም።
አሁን እኮ በቃ እንዴት ማለት አንቺ ማየት ያለብሽ ከምን angle መሰለሽ? ይሄ ሰውዬ እኮ እውነትም ይሁን ውሸት እዛ ነገር ላይ ተፈርዶበት ከ2 ወር ከ3 ወር በኋላ ወጥቷል። ከዛ በኋላ እውነት ይሄ ልጅ ሰውዬ አንቺ ፊት ታቀርቢዋለሽ፣ ልጆችሽ ፊት ታቀርቢዋለሽ። የአንቺ ልጅ እንደዚያ ያደረገ ለጊዜያዊ ስሜት ያንን ነገር ያደረገ ሰውዬ ለልጅሽ እንዴት እንደሚመለስ በምን ማረጋገጫ አለሽ? አንቺ እንደውም እንደ ሴትነትሽ የሴት በደል ሊገባሽ ይገባ ነበረ።
በጣም።
ይሄ ሰውዬ ልጆችሽ ላይ እንደማያደርስ አንቺ አሁን ሴት ነሽ፣ ቅድም እንዳልኩሽ ሴት እስከሆንሽ ድረስ ይሄ ስሜት ይገባሻል። ይሄን ነገር ቶሎ ቀድመሽ ልትረጃት የምትችይው አንቺ ነሽ። እንቺ ልጅ ነገሮች
ደግሞ እንደ አርቲስትነትሽም ማለት አርቲስቶች ማለት እኮ influencer ናቸው፣ public figure ናቸው አይደለም እንዴ? እንደዚህ አይነት ነገሮች ሲፈጠሩ ሆይ ሆይ ብለው ነው የሚመጡት። አሁን የታለ አርቲስቶች ወጡት? ዝም ነው የተባለው። ገብቶሃል አይደል? እውነት እውነት ነገር ከተባለ እንደዚህ አይነት ነገር ሲሰራ ዝም ነው ያሉት። ሌላ ስንት አባይ ምናምን ስንጮህ አልነበር እንዴ? አሁንም ይሄም እኮ በቃ የሰው ሰው ተበድሏል ነው እንዴ?
እንዴ?
ድሀ አይበደል ምድር ይበሉ ፍርድ አይጓደል ድሀ ይበደል አይደል የሚባለው? ይሄ ነገር ተሰርቷል።
ሴት ነሽ። ሴት እንደመሆንሽ መጠን መቼም የእሷ ስሜት ይገባሻል፣ ያለውን ህመም ትረጃታለሽ። በተለይ ከእድሜዋ በታች ቢያንስ እንደዚህ አይነት ነገር መቋቋም በማትችልበት እድሜ ላይ ሆና እንደዚህ አይነት በደል ሲደርስባት ያለውን ነገር ትረጃለሽ ብዬ አስባለሁ። ግን እንዳልተረዳ ሆነሽ ይህ ሁሉ ነገር ሲፈጠር ዝም ማለትሽ በጣም ያስገርማል። ምክንያቱም አንደኛ ለአባትሽ ሞግነሻል። ምንም ቢሆን አባቴ ነው ብለሻቸዋል። ምንም ቢሆን አባትሽ ነው እርግጥ ነው። ግን ምን አባትሽ ቢሆን ወንጀል እየሰራ እዚህ ጋር የንጹህ ዜጋ የንጹህ ነገ ተምሬ የት ቦታ ደርሳለሁ ቢያንስ የማቅደው እቅድ አለኝ ብላ የምታስብል ልጅ ባዶ ባዶ ቦታ ላይ ጥሏት ሲሄድ በቃ ባዶ መንገድ ላይ ሲያሰናክላት ስታይ ምን አይነት ስሜት እንደሚኖረው ትረጃታለሽ ብዬ እገምታለሁ። ምክንያቱም አንቺ በዛ እድሜሽ እንደዛ አይነት ነገር ቢደርስብሽ አሁን ላለሽበት ደረጃ እንደማትደርሺ 100% እርግጠኛ ነኝ። ምክንያቱም ያ ሁላ በደል የደረሰበት ሰው ተቋቁሞ እሷን ላይ ፊቷ ላይ ያየነው ነገር በጣም ነው የተደነቅኩት። ምክንያቱም እሷ ፊት ላይ ምንም አይነት እንትን አይታይም፣ ጭንቀት አይታይም። እነዚያን ነገሮች ሁሉ ግን አልፋቸው ነው፣ ሳታልፋቸው አይደለም ይሄ ሁላ ነገር ታየው፣ ምንም ሳይመስላት ቀርቶ አይደለም። ግን እናንተን ለመታገል ያደረገችው ጥረት በጣም የሚደነቅ ነው። እናም አንቺም ለአባትሽ ከመወገን ይልቅ ፍትህ እንዲሰፍን እሷም የህሊና እርካታ እንድታገኝ፣ ምክንያቱም እቺ ልጅ መሀል ላይ መቅረት የለባትም። ተበድላ ፍትህ እንደሌለባት ሀገር፣ ምንም ዳኛ እንደሌለባት ሀገር ዝም ተብሎ መቅረት ያለበት ነገር አለ።
እና እዚህ ጋር መናገር የምፈልገው አሁን አንቺ አርቲስት እንደመሆንሽ መቃወም አለብሽ። አባትሽም ቢሆን ምንም ቢሆን አባቴ ነው አይደለም እንዴ? አባት ታዲያ ግፍ ስለሰራ አባትሽ ስለሆነ ብቻ ያልፋል ማለት ነው አይደለም። እና አርቲስት እንደመሆንሽ እቺ ልጅ በጣም እኔ የገረመኝ ስትናገር እየሳቀች ነው የምትናገረው። ጀግና ነች። በቃ ይሄ ነው ጀግንነት። ስንት አሉ እኮ ያልተናገሩ፣ ስንት ግፍ ተሰርቶባቸው even በአርቲስት ፊልም ላይ ራሱ ስንት እየሰሩ ስንት ግፍ የሚሰራባቸው ያልተናገሩ ዝም ያሉ አሉ።
በየቤቱ ትክክል። አሉ።
እሷ ግን አሁን ፈርቀዳጅ ነች። በዩቲዩብ ወጥታ እኔ እንደዚህ ሆኛለሁ ብላ ፈገግ እያለች በቃ ቁስሏን እንደምንም ብላ ሸፋፍና ለሰው አስረድታለች።
ትክክል ነች።
ጀግና ነች።
ማን ደስ ይበለው ብላ ነው የምታለቅሰው።
በቃ ማርያምን። እና አሁን ልጅቷ ምንድን ነው እንግዲህ ተደፍራ እንዲህ ተደርጋ ሰውየው ምንም ሳይቀጣ ከታለፈ ነገም ደግሞ ወንዶች ጋር ቁጭ አሁን class ትምህርት ቤት መማር አቃተኝ አለች። ወንዶች ጋር ቁጭ ማለት አልችልም።
ትክክል።
ለምን የእድሜው 60 ዓመት ያ ሰውዬ ስሜቱ መቆጣጠር ካልቻለ እኩዮች እንዴት ይሆናሉ?
የስነ ልቦና ጉዳት ነው።
ለምን ያ 60 ዓመት ሰውዬ እኮ እንደዛ አድርጎኝ እኮ አመለጠ በገንዘብ። አሁን ነገም እነዚህ ቢያደርጉኝ እኮ ያመልጣሉ። ምንም ፍትህ የለም። በቃ ይሄ እኮ ነው የሰው ልቦና። ደግሞ የሰው ጭንቅላት በጣም እንትን ነው። እና ምንድን ነው የምንልሽ እንደ አርቲስትነትሽ እንደው ኢትዮጵያ እንድታከብርሽ እውነቴን ነው። አሁን ኢትዮጵያን ከአንቺ ብዙ ነገር ይጠብቃሉ። ምክንያቱም ያው ከሰውዬው የተሻለ አንቺ ነሽ ሚዲያ ላይ የምትታወቂው በሚለው ነው። እኛም ያወቅነው የእሱ አባት ምናምን ስለተባለ ነው እንጂ ብዙ ስራ ተሰርቷል እኮ። ይሄ እኮ የአዲስ አዲስ አንድ ነገር ተሰርቷል ብለን አይደለም ነው እንጂ ብዙ ነገር ተሰርቷል።
ትክክል። ትክክል።
ግን አንቺ እንደ አርቲስትነትሽ መደባበቅሽ በጣም ያሳዝናል። ይሄ ዘመን ድራማን ራሱ የሚጎዳው ተግባር ነው የሰራሽው። እና
አሁን በየቤቱም የተደበቁትን እስከ ዛሬ ያልታዩትን እንደዚህ ተደርጎባቸው እኮ ዝም ያሉ አሉ። ስንት በየቤቱ አብደው የቀሩ አሉ። ገና ከልጅነታቸው ስንት ዓላማ አለን ብለው የሚሄዱ ልጆች መሀል ቦታ ላይ ጥሏቸው ብዙ ሰዎች ደፍረው የሚለቋቸው ብዙ በቃ እንደዚህ አይነት ቆሻሻ የሆነ ድርጊቶችን እያደረጉ ፍትህ ባለማግኘታቸው እነዛ ሰዎች ግን ቤታቸው የተቀመጡ፣ ያን አድራጊዎቹ ደግሞ ገንዘብ ስላላቸው፣ ስልጣን ስላላቸው፣ ሰው ስለሚያውቁ፣ በገንዘብ ብዙ ነገር ማድረግ እንደሚችሉ ስለሚያውቁ ብቻ እንደዚህ አይነት ነገሮችን በየቦታው እያደረጉ ስንት የተደበቁ አሉ። ለእንደነዚህ አይነቶቹ አርአያ ሆነሽ አንቺ አባቷን አስፈረደችበት ሊባል ነው የሚገባው። ምክንያቱም ያን ነገር ያደረገው እኮ አባትነት ስሜት ኖሮት ቢሆን ኖሮ የአንቺ ልጅ እንደዚህ አይነት አያደርግም። የአባትነት ስሜት ቢሆን ኖሮ እንደዚህ አያደርግም። በቃ አባትነት ማለት እኮ መንከባከብ ምን ማለት ነው፣ መምከር ምናምን ነበር እሱ የሚጠበቅበት፣ ማገዝ፣ ለትምህርቷ ማገዝ ምን ማለት መደገፍ፣ የሚቸግራት ነገር ካለ መጠየቅ ምናምን ነው እንጂ ይሄ እኮ ወይ የአባትነት ምልክት አይደለ ወይ የምን ምልክት እንደሆነ አልገባኝም፣ እንዴት እንደሆነ።
አይ አሁን እኮ አሁን እዚህ ጋር ሰውየውን ካለፍሽው የሰውየውን ያለፍሽበት ህግ system እንደዚሁ ይቀጥላል።
አባቴ ብለሽ መጥራትሽ አንቺ ራሱ አንድ ድፍረት ነው።
ምንም ማታስተካኪ ከሆነ ከዛ ልጆችሽ የሆነ ነገር ሊሆኑ ይችላሉ።
ትክክል ትክክል።
አይታወቅም የሚፈጠረው ነገር። ሴቶች ናቸው አይደለ? የሆነ ነገር ሲሆኑ እነሱም አንዱ ሀብታም በገንዘብ ወይ በስልጣን ያልፋቸዋል ማለት ነው።
ትክክል።
ስለዚህ ዛሬ ላይ act ካላረግሽ፣ ዛሬ ላይ አይሆንም አባትሽን ካልተቃወምሽ፣ ከአባትሽ ደግሞ የምትወጃቸውን ከአንቺ የወጡትን ልጆችሽን ልታጪ ትችያለሽ በእንደዚህ አይነት ሁኔታ ነው።
ደግሞ ይሄ ነገር ይሆናልም ታጫለሽ። ምክንያቱም አንቺ
ደግሞ እውነት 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 ተደብቃ አትቀርም። እንደው እውነት ሰው ሲያጠፋ አሁን ይሄ ሰውዬ እንኳን ከክሱ እንኳን ቢሰናበት ህሊናው አያሳርፈው።
ትክክል።
አሁን እኛ በየዩቲዩቡ ራሱ ልጅቷ ወጥታ የምትናገረው ነገር አያሳርፈውም። ጓደኞቹ ይጠቋቆሙበታል። ይሄ ራሱ ትልቅ ፍትህ እኮ ነው። እውነት ለመናገር ፈጣሪ እንኳን እኛ ህዝቡ እኛ ሰዎቹ ለዛች ልጅ ፍርድ ቤት እንኳን ፍትህ እንኳን ባያስር ወይ ፍትህ ባይሰጣት እንኳን ፈጣሪ ራሱ ፍትህ ይሰጣል።
ትክክል።
ይሄ ማለት የአሁኑ የምናየው ነገር ነው።
ትክክል።
እንግዲህ ከዚህ በላይ ፍትህ የለም አይደል? መንግስት ደግሞ ይህንን ነገር መስራት አለበት። አርቲስት ማለት እኮ ስንት በጣም እንዴ አርቲስት እኮ የሰውን ብሶት የሚናገር እኮ ነው አይደል?
ትክክል። ትክክል።
በሚዲያዎች እየወጣ የሚናገር ነው እንጂ ይሄ ዘመን ድራማ እኔ አሁን ለምሳሌ ዘመን ድራማን አላይም።
ትክክል።
እኔ መጀመሪያ አላቅሽም ማለት ነው። እና ይሄን ያህልም popular እኮ አይደላችሁ እውነት እንነጋገር ከተባለ። ይሄን የት እኛ እኮ እንደው ዘመን እንትሰን እኮ Money Heist እና ምናምን ነው የምናየው የውጭ ሀገር ፊልም። ይሄን ያህል ፊልምም ተሰርቶም አይደለም ግን እንደ actress እንደ አርቲስትነትሽ እንደዚህ አይነት አቀንቃኝ ነው እንጂ መሆን የሚገባሽ እንዲህ።
እና እስካሁን አዳምጠሽናል፣ እናመሰግናለን። ሀሳባችን ገብቶሻል ብዬ አስባለሁ። ምክንያቱም ይሄን ሀሳብ ሰምቶ ማይረዳ የለም፣ ማይረዳ የለም። ማሰብ
እኛም ወጣት በመሆናችን ልጅቷ ታናሻችን እኩያችን በመሆናችን የተሰማንን ተናግረናል። በቃ
ትክክል። እና ደግሞ ይሄ ነገ በእህቶቻችን በማንም ሊደርስ የሚችል ነገር ነው። አሁን አቁሙ፣ ይሄን ነገር አታድርጉ ብለን አንድ ላይ ካልተነሳን ነገ እኛ ላይ ሲደርስ ብቻ አይደለም መነሳት ያለብን። ይሄንን በማሰብ ነው ላንቺ።
ያናገርንሽ ይህንን እንትን ያለው ያው የምትይውን ነገር እንቀበላለን። ምንም የምትናገሪው ነገር እንደው ይቅርታ ቢሆን ይሻላል፣ ያሻሽላለሁ፣ እሺ ተሳስቻለሁ ይሻላል እንጂ ይሄ እኛን convince ለማድረግ ወይ የሆነ ሌላ ሀሳብ አምጥቶ ለመከራከር ልጅቷ ውሸቷን ነው ምናምን አይሄድም። ይቅርታ አጥፍቻለሁ ይሻላል።
ትክክል ያነሳው ሀሳብ ትክክል ነው። እንደ ተረዳሽን እናስባለን። እናመሰግናለን።
እሺ ተመልካቾቻችን፣ እንግዲህ አርቲስት ፍሬህይወትን ያናገርናት edited ነው ማለት እሷን ልናገኝ አልቻለም። ያው በዚህ ሰዓትም አይገኙም ብዙዎቹ እና edit የተደረገ ነው ያሁን ያያችሁት ቪዲዮ ግን እሷን በአካል
እናገኛት ይህንኑ ሀሳብ ነው የምናቀርበው እሷ ጋር።
እና ይህን ቪዲዮ ካየችው እንዳነገርናት።